ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከባንክ ብድር ለተበደራችሁ እንደዚሁም የገቢዎች ዕዳ ላለባችሁ ሰዎች ወይም ድርጅቶች በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 2350 04 ሚያዝያ 30 2016 አዲስና ጠቃሚ ውሳኔ ሰጥቷል። በዚህ መዝገብ ወይም በዚህ ውሳኔ እንግዲህ አከራካሪ የነበረው ጉዳይ ምንድን ነው? በአንድ ንብረት ላይ ከባንክ ስትበደሩ ያው ለብድሩ በመያዣነት ንብረታችሁን ልታስይዙ ትችላላችሁ። ታዲያ ብድሩን መክፈል ሳትችሉ ስትቀሩ ባንኩ በመያዣ የያዘውን ንብረት በመሸጥ ያንን ያበደራችሁን ገንዘብ ተመላሽ ያደርጋል ወይም ይወስዳል። በተመሳሳይ ሁኔታ እንግዲህ በምታከናውኑት የንግድ ስራ ደግሞ የገቢዎች የግብር ዕዳ ቢኖርባችሁ እንደዚሁ ገቢዎች ያንን የግብር ዕዳ ለማስከፈልና የግብር ዕዳውን ለመሰብሰብ በስማችሁ የሚገኙ ንብረቶችን በመያዣነት ይዞ ይሸጣቸዋል። ታዲያ የባንክም ዕዳ ቢኖርባችሁ እንደዚሁም ደግሞ የገቢዎች ዕዳም ቢኖርባችሁ ይህ ንብረታችሁ ማስፈጸሚያ የሚውለው ቅድሚያ የሚያገኘው ወይም የሚፈጸመው ማን ነው? ይህን ንብረታችሁን በማሸጥ ገንዘቡን የሚወስደው የግብር ዕዳ ከእናንተ ላይ የሚፈልገው ገቢዎች ሚኒስቴር ነው ወይስ ደግሞ ንብረታችሁን በመያዣነት ይዞ ብድር የገንዘብ ብድር ያበደራችሁ ባንክ ነው በሚለው ላይ በገቢዎች ሚኒስቴርና በዳሸን ባንክ መካከል አንድ ድርጅትን አስመልክቶ በተደረገ ክርክር እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቅድም በነገርኳችሁ በመዝገብ ቁጥር 235004 ሚያዝያ 30 2016 እጅግ ጠቃሚ የሆነና ከዚህ በኋላ በተመሳሳይ ጉዳዮች ላይ ተፈጻሚ ሊሆን የሚችል ውሳኔ ተሰጥቷል። እንግዲህ በአንድ ንብረት ላይ ከታክስ ዕዳ ጋር በተያያዘ ገቢዎች ሚኒስቴር መብት አለኝ ሲል፣ እንደዚሁም ደግሞ በብድር ዋስትና መያዣነት የያዘ ደግሞ ባንክ እንደዚሁ የቀዳሚነት መብት አለኝ፣ ስለዚህ ይህ ንብረት ተሽጦ ሊከፈለኝ የሚገባው አንደኛ ባንኩ የኔን ዕዳ ነው መከፈል ያለበት ሲል፣ ገቢዎች ሚኒስቴር ደግሞ አይ ከባንኩ ዕዳ በፊት የመንግስት ግብር ስለሆነ የኔ ዕዳ ነው ሊከፈለኝ የሚገባው በሚል ሁለቱም የሚያደርጉት ክርክር በምን አግባብ ይዳኛል በሚል ነው እንግዲህ። ስለዚህ በዚህ ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ምንድን ነው ያለው? አስቀድሞ ባንክ በመያዣነት በያዘው ንብረት ላይ ገቢዎች ሚኒስቴር፣ ልብ በሉ የፕሮግራም ተከታታዮች፣ አስቀድሞ ባንክ በመያዣነት ይዞ ለአንድ ድርጅት ወይም ለአንድ ግለሰብ ብድር ካበደረውና ይህንንም ንብረት አሁን ክርክር የሚደረግበትን ወይም ፍርድ እንዲፈጸምበት የሚከራከሩበትን ንብረት ባንኩ በ collateral በመያዣነት በያዘው ንብረት ላይ ገቢዎች ሚኒስቴር ወይም ገቢዎች መስሪያ ቤት ዕዳ ስላለ በቅድሚያ ዕዳው ይከፈለኝ በማለት የሚያቀርበው ጥያቄ ተቀባይነት አይኖረውም። ተቀባይነት የሚኖረው ጥያቄው ቅድሚያ የሚኖረውና ከባንኩ በፊት እኔ የኔ ዕዳ ሊከፈል ይገባል፣ የግብር ዕዳ ሊከፈል ይገባል ብሎ ሊያቀርበው የሚችለው መከራከሪያ ተቀባይነት የሚኖረው አስቀድሞ ባንኩ ያለውን ዕዳ ከሸፈነና ከባንኩ ሊተርፍ ባለው ቀሪ ሀብት ላይ ብቻ ነው። ጥያቄው ተቀባይነት የሚኖረው ወይም የቀደምትነት መብት የሚኖረው ከባንኩ በፊት ይህ ለክርክር ምክንያት የሆነውን ሀብት የታክስ ዕዳው እያለበት በዳሸን ባንክ በመያዣነት ስለመያዙ መከራከሪያነት ሲያቀርብና ይህን ማስረዳት ሲችል ብቻ ነው። አስቀድሞ የታክስ ዕዳ ያለበትን ንብረት ነው በመያዣነት የያዝከው ባንኩን፣ ስለዚህ የኔ የታክስ ዕዳ ይቀድማል ብሎ ማስረዳት ሲችል ብቻ ነው። ነገር ግን ባንኩ በመያዣነት ይህንን ንብረት ከያዘው በኋላ ከሆነ የገቢዎች ዕዳ በዚህ ድርጅት ላይ ወይ በዚህ ግለሰብ ላይ የመጣው በመጀመሪያ ሊከፈል የሚገባው የባንኩ ዕዳ ነው። ከዛ በኋላ የሚተርፍ ገንዘብ ካለ ነው ገቢዎች ሚኒስቴር ሊወስድ የሚገባው በሚል እንግዲህ ውሳኔ ሰጥቷል ማለት ነው። በዚህ ውሳኔውም እንግዲህ የፌዴራል ጠቅላይ ፍርድ ቤት ምንድን ነው ያለው? በአንድ ንብረት ላይ ከታክስ ዕዳ ጋር በተያያዘ ገቢዎች ሚኒስቴር፣ በብድር ዋስትና መያዣነት ደግሞ ባንክ የፍርድ ባለመብት ሲሆኑ የቀደምትነት መብት የሚሰጠው ከታክስ ዕዳው በፊት ንብረቱን በመያዣነት ለያዘው ባንክ ነው በሚል አስገዳጅ የሕግ ትርጉም ሰጥቷል ማለት ነው። ስለዚህ ባንኮች አስቀድመው በመያዣነት አንድን ንብረት ይዘው ለድርጅት ወይም ለግለሰብ ካበደሩ ዕዳው ባንኩ በመያዣነት ከያዘው በኋላ ከሆነ የገቢዎች ዕዳ የመጣው ቅድሚያ የሚያገኘው ባንኩ ነው ማለት ነው።
ከባንኩ የሚተርፍ ገንዘብ ካለ ያ ንብረት ተሽጦ የገቢዎች ዕዳ ተፈጻሚ ይሆናል። የገቢዎች ዕዳ ይከፈላል። ነገር ግን አስቀድሞ የገቢዎች ዕዳ እያለበት፣ የግብር ዕዳ እያለበት ከዛ በኋላ ከሆነ፣ ከገቢዎች ዕዳ በኋላ ከሆነ ባንክ በመያዣነት የያዘው የገቢዎች ዕዳ በመጀመሪያ ይከፈልና የሚተርፍ ገንዘብ ካለ ደግሞ ባንኩ የሚተርፈውን ገንዘብ ይወስዳል ማለት ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ስለዚህ ከባንክ ብድር ወስዳችሁ ብድሩን መክፈል ሳትችሉ ቀርታችሁ ያ በመያዣነት በ collateral ያስያዛችሁት ንብረት በባንኮች ሲሸጥ፣ እንደዚሁም የታክስ ዕዳም ኖሮባችሁ በዚህ በምታከናውኑት የንግድ ስራ ምክንያት የትኛው ነው ቀዳሚነት መብት ያለው፣ የገቢዎች ዕዳ ነው መከፈል ያለበት ወይስ የባንክ ዕዳ ነው መከፈል ያለበት በሚለው ጉዳይ ላይ clear የሆነና ለእናንተ ግልጽ የሆነ እንደዚሁም ጠቃሚ የሆነ የህግ ምክርን እንዳቀረብኩላችሁ ይሰማኛል። ውድና የተከበራችሁ ፕሮግራም ተከታታዮች፣ ቻናላችን በፍጥነት እያደገ ነው። ወደ 120 ሺህ subscriber እየሄድን ያለ ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ነገር ግን ቪዲዮዎች በሺዎች ይታያሉ። ለዚህ አመሰግናለሁ። Like ማድረጋችሁን አትርሱ። ለምሳሌ 20 ሺህ፣ 30 ሺህ፣ 10 ሺህ፣ 15 ሺህ ሰው ቪዲዮን አይቶት በዛን ያህል አይደለም like የሚደረገውና ቪዲዮዎቹን ሁላችሁም የምታዩ ሰዎች like ብታደርጉ የበለጠ ለሌሎች ወንድሞቻችሁ እህቶቻችሁ ቪዲዮዎች እንዲደርሱ፣ በዚህ ቻናል የምለቃቸው የህግ ምክርና ትንታኔዎች እንደዚሁም ህግ ነክና የቢዝነስ መረጃዎች ለሌሎች ኢትዮጵያን ወንድሞቻችሁ ሊጠቅም ስለሚችል ያንን ማድረግ አትርሱ። ቪዲዮዎችን ምንጊዜም like አድርጉ፣ ለሌሎች ማስተዋወቃችሁን አትርሱ። በሀገር ውስጥም በውጭም ያላችሁ ፕሮግራም ተከታታዮች ይህን ማድረግ አትርሱ። በተለይ በውጭ ሀገር የምትገኙ ፕሮግራም ተከታታዮች ለሌሎች ኢትዮጵያን ወንድም እህቶቻችሁ በቀላሉ በባለሙያ ሊያገኙ ስለማይችሉ ደውለውም የሚቸግራቸውን ነገር ትንሽ information ሊሆን ይችላል። አገር ቤት ያለው የህግ ጉዳያቸውን ፈርም ለማስያዝ ትንሽ information የሚሰጣቸውም ሰው ራሱ access ማድረግ ስለሚገባቸውና ስለሚችሉ እኔ ደግሞ ቀጥታ ለሚደውሉትም በተቻለ መጠን ምላሽ ስለምሰጥ በዛ መልኩ እንዲስተናገዱና እህት ወንድሞቻቸው እንዲጠቀሙበት ውጭ ላሉ community ዎች ይህንን ቻናል ማስተዋወቃችሁን አትርሱ። ለምን ተጠቃሚ ይሆኑበታል። ካለው የስራ busy ነት አንጻር፣ ካላቸው የተጣበበ ጊዜ፣ እርስ በራስ ካለመገናኘት፣ በቀላሉ ደግሞ ሀገር ውስጥ ያሉ ጉዳዮቻቸውን information የሚሰጣቸው ባለሙያ በቀላሉ ሊያገኙ ስለማይችሉ እዛ ሀገር ውስጥ ያለው እንኳን የተለያዩ አማራጮች ይኖሩታል እና ውጭ ያላችሁ ግን የበለጠ ወንድሞቻችሁ እህቶቻችሁ፣ ኢትዮጵያን ወንድም እህቶቻችሁ ተጠቃሚ እንዲሆኑ ይህን ቻናል ማስተዋወቃችሁን አትርሱ። ሀገር ውስጥ ያላችሁ ፕሮግራም ተከታታዮች ለምትሰጡኝ ምክር፣ ለምትሰጡኝ አድናቆት እና ፍቅር እጅግ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።